አመሰግናለሁ። የተከበሩ አፈ ጉባኤ፣ ዶክተር እሸቱንም ላቀረቡት የውሳኔ ሀሳብ ምስጋና አቀርባለሁ። አንዳንድ ሀሳቦችን ለማንሳት ነው። የመጀመሪያው ጉዳይ 80% ያልተጠናቀቀ ግንባታን ያለ ገዢው ፍላጎት ሪል ስቴት አልሚዎች ማስተላለፍ አይችልም የሚለው ብዙ ጊዜ ሪል ስቴት ገዢዎች ይገጥመናል ብለው የሚያነሱት ችግር ምንድን ነው? ውል ይይዛሉ፣ ቅድሚያ ክፍያ ይከፍላሉ። ከዛ በተለያየ ጊዜ ያሉ installment ኦችን እየከፈሉ ይቆዩና ጥበቃ ግን አይሰጣቸውም ለነሱ። ሙሉ ንብረቱ ተላልፎ የንብረት ማረጋገጫው እስኪደርሳቸው ድረስ right ኡ የሚኖረው በሪል ስቴት አልሚው ነው። እና አንዳንዴ ምንድነው አልሚዎች የሚፈልጉት የሚሉት ገዢዎቹ anytime ውሉ እንዲፈርስላቸው ገዢዎቹ ፍርድ ቤት ሂደው እንዲከሷቸው ይፈልጋሉ ነው የሚባለው። ምክንያቱም ቀድመው ውል የያዙበትና ሲከፍሉበት የነበረው ዋጋ እና ቤቱ ሊተላለፍ በሚቀርብበት ሰዓት ያለው ረዥም ጊዜ ስለሚፈጅ በዛ ጊዜ የሚኖረው የ market value ስለሚያድግ ነው። ፍርድ ቤት ደግሞ ቢሄዱና ቢካሰሱ የከፈለውንና ምናልባት እንትን ከተባለ የባንክ ወለድ ብቻ ነው ሊያገኙ የሚችሉት። ስለዚህ ይህ ምን ያክል ገዢውን የቤት ገዢውን ይጠብቃል? በግልጽ ስለምንድን ነው የቤት ገዢውን ጥበቃ የሚያደርጉ አንቀጾች እንዲካተቱ ያልተደረጉት? ምናልባት አሮጌው አዋጅ ላይ ካለ አላነበብኩትም እሱን። አዲሱ ላይ ግን ማሻሻያው ላይ በደንብ ሳየው የ consumer protection፣ የገዢውን protection መብቶች የሚያስጠብቅ ነገር እንዴት ታይቷል የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጉዳይ የማይንቀሳቀስ ንብረት ግምት ለሽያጭና ለካሳ የግመታው ዓላማ ይለያያል የሚል ሀሳብ ተጠቅሷል። ምን ማለት ነው? ማለት አመክንዮው ይለያያል ተብሎ እንዲወሰድ ያደረገው አመክንዮ ምንድን ነው? ምክንያቱም in principle ለካሳም ለሽያጭም አንድ ቤት market value ን reflect በሚያደርግ ደረጃ ነው መገመት ያለበት ነው። ለሽያጭ ሲሆን የመንግስትን የሚያገኘውን ገቢ መሰረት አድርጎ ከፍ ተደርጎ እንዲገመት እና ለካሳ ሲሆን ደግሞ መንግስት ስለሚከፍለው እንደሚደረገው የመሬቱ ዋጋ ይቀነስና የግንባታዋን ዋጋ ብቻ፣ የ structure ኡን ዋጋ ብቻ እሱን አካቶ ያን ታሳቢ አድርጎ ነው ወይ? እንደዛ ከሆነ የዜጎችን መብት አያሳጣም ወይ? ማለት አመክንዮ ግልጽ አይደለም። ሌላው ግን ባለፈውም አንስቸው ነበር። የከተማ ቦታን ለሪል ስቴት አልሚዎች በጨረታ መሸጥ ያልቻለ፣ በሊዝ መሸጥ ያልቻለን ቦታ በድርድር መስጠት ይቻላል የሚለው እኔ ለምን overlook እንደተደረገ አይገባኝም። ይህ ጉዳይ Pandora box የሚከፍት ነው። የከተማ ከንቲባዎችንና የመሬት ባለሙያዎችን፣ የመሬት አስተዳደር ቢሮዎችን ለከፍተኛ ሙስና የሚያስገባ ነው። መሬት በመንግስት በተያዘበት ሁኔታ፣ ምክንያቱም for that matter የሊዝ ጨረታም ሲያወጡ ጨረታውን በፈለገው ሰዓት የመሰረዝ መብቱ የተጠበቀ ነው ተብሎ ነው የሚወጣው። ስለዚህ ሊዝ ይወጣል።
የከተማ መሬትን የሚቆጣጠረው አካል ወይም የከንቲባው ሊዙም ከፈለገ ይሰርዛል። Then ከሪል ስቴት አልሚው ጋር እየተደራደረ እየተደራደረ ስል ህጋዊ ድርድር ከሆነ ችግር የለብኝም። ግን ከህጋዊ ድርድር ከሚባሉት ጀርባ ብዙ ከጀርባ የሚደረጉ የጥቅም ትስስሮች፣ ድርድሮችን ይፈጥራልና ይሄ ጉዳይ እንዴት ታይቶ ነው ከመንግስት ሀብት አስተዳደር መርህስ አንጻር የግልጸኝነትና የተጠያቂነትን አሰራር አይጥስም ወይ የሚል ባለፈውም አንስቼዋለሁ። አሁንም ይህ ጉዳይ even reflect እንኳ አልተደረገበትም። የመጨረሻ ጥያቄ ነው። ምናልባት የመረጃ ጥያቄ ሊሆን ይችላል። አንድ ordinary ዜጋ ለምሳሌ አዲስ አበባ ከተማ ውስጥ ወይም ባህር ዳር ወይ ሐዋሳ አንድ ordinary ዜጋ በዚህ አዋጅ መሰረት ቤት ለማግኘት የሚከተለውን እንትን በአዋጁ በግልጽ አይታይም። ከሪል ስቴት አልሚ መግዛት ብቻ ነው በደንብ emphasis ተሰጥቶ የተመላከተው። ለምሳሌ በማህበር ተደራጅቶ ቤት መስራት፣ በማህበር ተደራጅቶ ህንፃዎችን መገንባት፣ እሱ ጉዳይ ላይ በዝርዝር አልተመላከተም። የዜጎችን መብት በደንብ በሚያስጠብቅ መንገድ እና የመንግስትን ግዴታ ደግሞ በሚያሳይ መንገድ ማለት ነው። እና በሱ ላይ ምንድን ነው የተባለው? እንደው መረጃውን ህዝብም ስለሚከታተለው ይህን ጉዳይ በግልጽ ማብራሪያ ቢሰጥበት ለማለት ነው። በጣም አመሰግናለሁ።
እሺ፣ በተነሱ ጉዳዮች ላይ ምላሽ እና ማብራሪያ እንዲሰጡ ለተከበሩ ዶክተር እሸቱ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንደተለመደው የተነሱ ጥያቄዎች እና ማብራሪያዎች እጅግ በጣም ጥሩ ናቸው። ላመሰግን እወዳለሁ። ከመጀመሪያው ጥያቄ ዶክተር ፈቲ ያነሱት እውነት ነው። ቋሚ ኮሚቴ ውስጥም ተከራክረን ነበርና አማርኛ ፈልጎ የሚያመጣ ጠፋ። ስለዚህ መዝገበ ቃላት refer ም እንደ ለማድረግ source ኡ የት ነው አልንና ጊዜውም ደረሰ። Check and balance አልነው። ልክ እንደ real estate ማለት ነው። Real estate ከ real estate ውጪ ትርጓሜ ማግኘት ስላልቻልን ነው። Check and balance ሊኖረው ይችላል። በጊዜው አላገኘንም። Anytime ደግሞ ሊስተካከል ይችላል። አሁንም መተካት እንችላለን። የተከበሩ ዶክተር ፈቲ እንደውም assignment ኡን ወስደውልን ቢያመጡልን እናካትታለን። የተከበሩ ወይዘሮ አራሪ ያነሱት እኔ ስገልጽ እናንተ የተወደዳችሁ የተከበራችሁ የምክር ቤት አባላት ስለ ቤት ጉዳይ፣ ስለ መሬት ጉዳይ፣ ስለ real estate ጉዳይ መስማት ሰልችቷችሁ ወይም ሳትፈልጉ ቀርታችሁ ከሚል አይደለም። ብትገኙ ጥሩ ነበረ። ለወደፊትም ብትገኙ ደግሞ መልካም ነው። ምክንያቱም እነዚህ አሁን እዚህ ጋር ጊዜ የምናጠፋቸው የምንጠይቃቸው ambiguities public hearing ላይ በስፋት መወያየት ይቻላል፣ መጠየቅ ይቻላል። ስለዚህ ጊዜም አናጠፋም ማለት ነው። አሁን almost an hour and a half or two አናጠፋም። በ30 ደቂቃ ውስጥ ጨርሰን ነበር ማለት ነው። ሌላው አንብቦ መምጣት ደግሞ ተገቢ ነው። ምክንያቱም አዋጅ ነዋ፣ one time እኮ ነው። አንድ መረጃ ልስጣችሁ። ይሄ አዋጅ 12 16 ዓመት የፈጀ ነው እዚህ ለመድረስ፣ እኛ ጋር ለመድረስ 12 አካባቢ የፈጀ ነውና ስለዚህ ከዛ አንጻር ነው ያነሳሁት እንጂ ስራ አይበዛም ለማለት አይደለም። ካልኩም እጅግ በጣም ይቅርታ እጠይቃለሁ። እውነት ነው፣ 80% ካልደረሰ ለዜጋ ወይም ለቤት ገዢ አይተላለፍም የተባለው። አሁንም ረቂቁ ላይ የተቀመጡ ነገሮች አሉ፣ ብናነባቸው ኖሮ መልካም ነበር። ምን ይላል? Presale፣ presale ማለት ቅድመ ግዢ። Real estate አልሚዎች መሬት ይወስዱና መሬትን ይሸጣሉ፣ ሳይሰሩ መሰረት ሳያወጡ ገንዘብ ይሰበስቡና ከሀገርም ይጠፋሉ። ስለዚህ presale ን ነው የከለከልነው። እንትኑ ላይ ረቂቁ ላይ ቢያዩት የተከበረው ዶክተር ደሳለኝ በግልጽ ቁጭ ብሏል። ስለዚህ presale አይቻልም።
መሬት መንግስት supply ያደርጋል። በሊዝም ይውሰድ፣ በጨረታ በፈለገው ይውሰድ። አስቀድሞ ገንዘብ ሰብስቦ ግን እሰራለሁ ማለት አይቻልም። ሰርቶ 80% አድርሶ ያውም ደግሞ መሰረታዊ የሆኑ የጋራ መጠቀሚያዎች infrastructure መሰረተ ልማቶች ተሟልተው ይላል። Septic tank መኖር አለበት፣ water supply መኖር አለበት፣ መብራት መኖር አለበት፣ የጋራ ነገሮች መኖር አለ። መሰረታዊ MEP የሚባሉት infrastructure ከተሟሉ ነው 80%ቱ የሚተላለፈው። ደግሞ ዘግተን አልተውንም። ገዢው ከተስማማ በ60ም ሊወስድ ይችላል፣ በ40ም ሊወስድ ይችላል ገዢው ከተስማማ። ስለዚህ ከዛ አንጻር ነውና ዝርዝር ነገሮች ረቂቁ ስለተቀመጡ ያንንም ማየት አስፈላጊ ነው። ሌላው ለ consumers ለ buyers protection አይሰጥም የሚለው የተባለው ይሰጣል። ለዚህም እኮ ነው 80 ያልነው። ይሄ ህግ እኮ በ80% ካልደረሰ አይሸጥም የተባለው እኮ የ consumer ን ወይም የ buyers ን የቤት ገዢዎችን መብት protect ለማድረግ ነው። እና እንደውም ከልክ በላይ ሄዳችኋል የሚልም ነገር ነበረ። ብዙ malpractice ኦች ስላሉ እዚህ ሀገር ውስጥ real estate ን በተመለከተ ያንንም ለመስበር ነው ይሄንን seriously ቁጭ ያደረግነው። አብዝታችሁታል ተብለናል። Of course መብዛት አለበት ብለን ተከራክረን ነው እዚህ ላይ የደረስነውና በዛ ቢወሰድ። ለሽያጭና ለካሳ ይለያያል ወይ? አዎ፣ ካሳ ከሆነ depreciation አለው። አንድ ህንፃ ተሰርቶ አገልግሎት መስጠት ከጀመረበት ጀምሮ እስከ ዛሬ ድረስ depreciate ያደረገው calculate ይደረጋል። መሬት የመንግስትና የህዝብ ነው። በዛ መሰረት ነው ካሳ የሚሰጠው። ሽያጭ ከሆነ ግን as per the prevailing market ነው። ጊዜው የሚወስነው የገበያ ዋጋ ነው። ስለዚህ በእጅጉ ይለያያሉ። ይሄ ደግሞ ዜጎች ላይ ጫና አያመጣም። ለምን? ለካሳ ግመታ ራሱን የቻለ ህግ እኮ አውጥተናል ከዚህ በፊት እና ያንን ህግም refer ማድረጉ አስፈላጊ ነው የሚል ሀሳብ አለኝ። የከተማ መሬት ጨረታ ለምሳሌ ጨረታ ሲቀርብ አጫራቹ ወይም ጨረታ መሬት አቅራቢው እንዳስፈላጊነቱ ሊሰርዝ ይችላል። አዎ ሊሰርዝ ይችላል። በተለያዩ ምክንያቶች በስህተት ውሃ infrastructure ሳይሟላ ጨረታ አውጥቶ ከሆነ ያንን ልክ realize ሲያደርግ ሲያውቅ ምን ያደርጋል? ይሰርዛል። አንድ ሁለተኛ፣ አንዳንድ ጊዜ በእኛ ሀገር malpractice ያልኩት ተስማምተው ይመጡና በ group ያፍኑትና በሞተ ዋጋ መሬቱን ለመውሰድ ይመጣሉ። ሲመጡ ያንን አጫራቹ አካል ሲደርስበት ይሰርዘዋል። ስለዚህ እውነት ነው ወዳልተገባ ነገር አይወስድም ማለት አይደለም። ጥንቃቄ መደረግ አለበት። ሆን ተብሎም የሚሰረዙ አሉ። የመሬት ብቻ የከተማ መሬት ብቻ አይደለም። የተለያዩ ጨረታ ላይ የሚሰረዙ አሉ። ሆን ተብለው ለሚፈልጉት ሰው ለመስጠት ለሚፈልገው አካል ለመስጠት የሚደረጉ አሉ። ነገር ግን ይሄ አዋጅ ያንንም በጣም suppress ያደረገ የተጫነ ወይም ደግሞ ማጥፋት አይቻልም፣ ወደ ቁጥጥር ወደ ክትትል የሚያስገባ ነው ይሄ አዋጅ። ሌላው ordinary ዜጋ ከ real estate፣ አዎ real estate እኮ የሚገዛው ባለሀብት ነው። መቼም ደሞዝተኛ real estate ይገዛል ተብሎ አይጠበቅም። ራሱ real estate definition ኑን ሰምተን ከሆነ ሀብትን ያማከለ ነው። Wealth make ያደረገ ነው የሚገዛው ነው የሚለው transfer የሚያደርገው። ለዜጋው ግን በማህበርም ይሁን በሌሎች modalities የተቀመጡ አሉ። አሁን ለምሳሌ 40/60 ተብሎ በማህበር ተደራጅተው ብዙዎቹ አዲስ አበባ ውስጥ ቦታ እየወሰዱ ነው። እንዲሁም ደግሞ ተነስተው በማህበር መውሰድ መስራት ይችላሉ። በሌላ በኩል ደግሞ ድሃን ያማከለ ቤት ደግሞ ጠቅላይ ሚኒስትራችን የሚሰሩትን ያያሉ። ሰርተው በነፃ የሰጡበት ይቺ ሞዴል ነች። መስጠትን ነው ያስተማሩን። መስጠት በረከት አለው። አዎ ከቻል እንሰጣለን ነው። ስለዚህ አቅም በፈቀደ መጠን መንግስትም ከዚህ የበለጠ ሰርቶ ያቀርባል። ለዜጎች ለድሆች ታስቧል ማለት ነው። አልታሰበም የሚለው በዚህ ቢወሰን ነው። እጅግ በጣም አመሰግናለሁ።
እሺ፣ እናመሰግናለን። በቂ ምላሽና ማብራሪያ የቀረበ ስለሆነ ይህንንም አዋጅ ወደ ማጽደቅ እንሄዳለን።
የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ የቀረበው ረቂቅ አዋጅ አዋጅ ቁጥር 1357